ከሳኡዲ ወይስ ከዱባይ የትኛው ነው ሰርግ ደስ የሚል የሚደምቀው የሚለውን ላሳያችሁ ልጄን እየዳርኩ እገኛለሁ ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ ፏፈሽ ብዬ መጥቻለሁ ማለት ነው። እንዴት ነው ይላቸዋል። ሰርግ የበላ ሰው እንደዚህ ወፈር ይላና እና ሰርጌን ፏፈሽ ብዬ ልጄ እንዳርኩኝ፣ ልጄ እንዳርኳት፣ ልጄ እንዳርኳት ብዬ ወገቤን ሸብረብ አድርጌ ትናንትና ልጄን አድርጌ ዳርኳት እላችኋለሁ። እኔ እኮ በሄድኩበት ሰርግ አላጣም። በሄድኩበት ሳውዲ እንደዚህ ወንድሞቿን እንደዳረች ሴትዬ ወንድሞቿን፣ እህቷን፣ ልጇን እንደዳረች ነበር። ስለዚህ እኔ ስገባ ልጆቿን ሁላ ልቅምቅም አድርጋ ነው የዳረችው። እዚህም ደግሞ ስገባ ይኸው በመምጣቴ ወዲያው ሰርግ ዛሬ ትናንትና ሰርግ ትናንት ቅዳሜ ሰርጋችንን አድርገን በላን እላችኋለሁ። መቼም ሰራተኛ እንደፈረደበት የጉሮሬን ሁላ ይዞኛል ስላልተኛሁ ማለት ነው። እና አይወራም አይወራም፣ ይሄ ባይወራ ይሻላል። እና እና ልጄ እንዳርኳት ባርጌ ዳርኳት እላቸዋለሁ። መጥባሁ ብታው በአንድ እግሩ ቆሞ ነበረ። መቼም ዛሬ አልሐምዱሊላ እንደዚህ ሆነ እላቸዋለሁ። ልጄ እንዳርኩኝ እንኳን ደስ ያለሽ በሉኝ። ሰርግ ሳልጠራችሁ ቀረሁ። የአዲስ ሰው ነገር የምጠራውና የምተወውን ትቼ እላቸዋለሁ። ያው የጀማሪ ለነገሩ ጀማሪ አልነበርኩም፣ ግን እንደው እዚሁ እንትና ማነው ስሙ አላኢን እንኳ ያላችሁን ጠርቻችሁ ኑሮ የሆነ ውይ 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 10 ሰራተኛ ግን የሚገርማችሁ ከሳኡዲና ከዱባይ ሰርግ የሚደምቀው የእውነቱን ስነግራችሁ የዱባይ ይደምቃል። ለምን እንደው ታውቃላችሁ? አስተናጋጆች ራሱ ለየት ያሉ ናቸው። የእውነት ሙሉ እቃውን በቃ ሙሉ እቃ ቡና ሳይቀራቸው ምናምን ሳይቀራቸው ሀላውያት ምናምን ሳይቀራቸው ሁሉን ነገር ሙሉውን ይዘው መጥተው ቤት ሰርግ አይመስልም። የማይገርማችሁ ማለት ነው። እንኳን ሰርግ ያለ ምንም የቤት እንኳ እንደዚህ ቤት ውስጥ ራሱ ምግብ ስንሰራ በጣም ነው የምንደክመው። ምንም በቃ ሳይመስለን ልጃችንን ትናንትና ዳርንላችኋለሁኝ እና የሚገርም ነው። በጣም ነው የገረመኝ ግን ሀቂቃ ማለት ነው። አስራ ምን 10 ወደ 15 ሰራተኛ መጣ። ከዛ በደንብ አስተናግደው ምናምን እኛ ሳንለፋ ምን ሳንል ፈሽ ምናምን ብለው የእውነት እንደ ሳውዲ እንደዛ አይደለም ወላሂ። ሁሉን ነገር የኛ ግብአቱን ሁሉን ችለን አይደል እንደ ስንድር የነበረው። እንደው ምናልባት እኔ ወደ ገጠር ወጣ ስለሚል እንደው እንጂ እና እነዚህ እኮ በቃ አስተናጋጆች ራሱ ለየት ያሉ ናቸው። የእውነት ቀርፈፍ የሚሉ እንዳይመስሏቸው በቃ ጸዳ ብለው ምናምን ልነግራችሁ አልችልም። የለበሱት ልብስ የለበሱት ምናምን አስተናጋጆች ማለት ጽድት ብለው ምናምን እና እንደዛ አድርገን ልጃችንን ዳርንላችኋለሁኝ። እና ሰርግ በልቼ ወፍር ያለ ወፍር ያለ ሰርግ በልቼ ወፈር ብላችኋለሁ ማለት ነው። ሰርግ የበላ ሰው ደግሞ ምሳ ይሰራል እንዴ እንዳትሉኝ፣ ምሳ ትናንትና ስላለፈ ዛሬ እንግዲህ ማለት ነውና እና ይህን ይመስላል ጓደኞቼ። ወይኔ ትናንትና ኢትዮጵያውያን ብዙ አለ ደስ የሚላቸው። ውይ ውይ ዱባይ የምር አንዳንዴ ስራው ይበዛል እንጂ ማለት ነው፣ ምግብ ስራው ምናምን ይጎዳል እንጂ የእውነት ሁሉም ሁለት ሁለት ሰራተኛ ነው ያለው። ደስ የሚል ነገር አንዳንድ ሰራተኛ ያለው የለም። ሁሉም በቃ ሁለት ሁለት ሰራተኛ ምናምን ያለው እና ብቻ በጣም ደስ የሚል ነበር እላችኋለሁ። አበሻ ለአበሻ ስንገናኝ እኛ ስራ የለን ምናምን። ሳውዲ እኮ እንዲች ለደቂቃ ቁጭ አስብሎንም እውነት ለመናገር እንደዚህ ድግስ ካላቸው ማለት ነው የሚያስተናግደውና የሚሰራው ሌላ ስለሆነ እኛ ቁጭ ብለን ምናምን ማለት ነው። አበሻ ለአበሻ ተገናኝተን በጣም ብዙ ወደ ስንት አበሻ እንሆናለን? ወደ አስራ ምናምን ወደ የቤቱ ብቻ ወደ አስራ ምናምን ነን እውነት ለመናገር። እና ተደባልቀን በቃ ደስ ብሎን ትናንትና ዋልን እላችኋለሁኝ። እና ወይ ጉድ እንዲያው አበሻ ለአበሻ ስንገናኝ እውነት ለመናገር ኢትዮጵያውያን የሚባለው ነገር ራሱ አንድነቱ ራሱ እንዳለ ነው የእውነት ማለት ነው። ምክንያቱም እኛ የማንዋደደው ሀገር ነው እንጂ እዚህ እንዋደዳለን። ምክንያቱም በሰዎች ዘንድ ማለት ነው ጨርሰው እንደ ሰራተኞቻችን ለብሰው ተከሽነው ምናምን ፏ ብለው እንደዚህ ሜካፕ ተሰርተው ምናምን ልነግራቸው አልችልም ማለት ነው። እኔም በአቅሜ ያው ለባብሻለሁ፣ ግን ደግሞ እነሱ ደግሞ ብታው እንዴት አድርገው እንዳሰሯቸው ልነግራቸው አልችልም። የቆየ ሰራተኛ ማለት ነው። እንኳ ትቸው ትቸው በኋላ እነሱ ከመጡ ነው ልበሽ ልበሽ ብለው የራሱ የለበስኩት ነው። ምክንያቱም እኔ አዲስ ነኝ። አዲስ እንደመሆኔ መጠን ሆኖ የእንትኑ ሁኔታ ስለማላውቅ ምናምን እና እንደዚህ ሂና ራሱ ሙቁ ምናምን ተብለን ነበር። ግን እኛ ያው አንፈልግም ስላለን አልፈለግንም ሂና መሞቅ። እውነት ለመናገር እኔ ሙቂ ብላ ሴትየቱ ስትለኝ አይ እኔ ውሃ ስለማጥም ደግሞ ለውሃ ምን አሞቀኝ ምናምን ነገር ነው ያልኳት። እነሱ ሌሎች ውሃ ብለው ምናምን የእኛ ሰዎች ደግሞ ምጥዋ ናቸውና ያው ሙዚቃ ምናምን አልተከፈተም። ያው ተገዝቶ ምናምን decor ኡ ምናምን ተቀምጦ ግን ሙዚቃ አይከፈትም ተባለ። ምክንያቱም ምጥዋ ናቸው የእኛ ሰዎች ማሻአላ። እና ይህን ይመስላል ማለት ነው። ሰርጉን እንግዲህ ያው በምን ድባብ እንዳሳለፍን አሳያችኋለሁ። Decor ኡ ምናምን ያው ኩርሲው ምናምን አቀማመጡ ምናምን እዚሁ ግቢያችን ነው። ግቢያችን ሰፊ ስለሆነ ማሻአላ ተባረከ ረህማን እዚሁ ግቢያችን ነው። በነገራችን ላይ ሰርግ ስላችሁ ሰርግ እንደዚህ ድል ያለ ሰርግ አይደለም። እንትን ነው ይሄ ምንድን ነው ቀለበት አሰራ ምናምን ነው እና ውጭ አይደለም፣ እዚሁ ነው የሆነው። እዚሁ በነገራችን ላይ ግቢያችን ሰርግ የሚያስደግሳን በጣም ሰፊ ስለሆነ ማለት ነው። እና እዚሁ ቤታችን ነው ዛሬ። ወይኔ ሰርግ ግን ትናንትና ያለው ድባብ እና ዛሬ ያለው ድባብ ልነግራችሁ አልችልም። ድንኳኑ ስላልፈረሰ ሲያስጠላ ድንኳኑ ማለት ነው። ትናንትና ለማየት ነበር ድንኳኑን የጓጓ ነው እና ዛሬ ደግሞ ለባላይ ወደዛ ባልዞር፣ ምክንያቱም ሰርግ ሲነሳ ያስጠላችኋል። አገር ቤት ራሱ እኮ ዳስ ተጥሎ ዳስ ሲፈርስ ምን ያክል ነው የሚያስጠላው? ዳስ ሲጣል በጣም ደስ ይላችኋል። ድባቡ ምናምን ምናምን ደስ ይላል። አሁን ለምሳሌ በገጠር በኛ ዳስ ሲጣል ዛሬ ነገ ልታገባ ዛሬ ነው አይደለም፣ ከነገ ወዲያ ልታገባ ዛሬ ነው ዳስ የሚጣለው ማለት ነው። ለምን መሰላችሁ? ነገን የሚውለው እንጀራ ስለሚጋገርበት ነው። ዳሱ ውስጥ እንጀራ ይጋገርበታል እና ዛሬ ከተሰራ ነገ ለምሳሌ እንጀራ ይጋገራል። ከነገ ወዲያ ሰርጉ ነው የሚሆነው። ድሮ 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 ደግሞ ድሮ ትኩስ እንጀራ ነበር። አሁን ግን ሰው ያው ትኩስ እንጀራ ስለማይበላ ዳሱ የሚጣለው በ2 ቀን ነው ማለት ነው። እና እንደዛ ድባቡ ምናምን ደስ ይል ነበረ። አሁን እዚህ ደግሞ ትናንትና መጥተው ትናንትና ምን 3 ቀን ደከሙ እምቢ ብሏቸው ማለት ነው። ዳሱ በጣም decor ኡ አያምርም ቀይሩ እየተባሉ፣ አያምርም ቀይሩ እየተባሉ ለተቀማጭ ሰማይ ቅርቡ ነው። ሲያፈርሱ ሲሰሩ ሲያፈርሱ ሲሰሩ ያው እንግዲህ እንደምንም ተሰርቶላቸው decor ኡን አሳያችኋለሁ ማለት ነው። በጣም ደስ የሚል decor ነው እውነት ለመናገር። እና ያው እንግዲህ ልዩነቱ ግን ያው ዱባይ አንደኛ ብያቸዋለሁ። ለዝግጅታቸው፣ ለሰርጋቸው፣ ለተፈተፋቸው፣ ለሜካፓቸው፣ ለሁሉ ያው ደስ የሚል ነው እውነት ለመናገር። አንድ አይነት ምናምን አለባበሳቸው ምናምን ደስ ሲል ብቻ ደስ ይላል። ሸያከታቸው ደስ ይላል። እና ያው ምግባቸው ምናምን ደግሞ እንደ ሳኡዲ አይደለም። ሳኡዲ አሁን መርጉግ ምናምን አሁን አይቀርብም ሳኡዲ። እዚህ ግን መርጉጉ ይሄ ምንድነው አሁን አሪስ ለሰርግ አሁን ይሄ አሪስ ነው የሚባለው፣ ይሄ የስንዴ በእንትን እንደ ቅንጨ ተደርጎ እሱ አሁን እኛ እዛ ሳኡዲ ይሄ አይቀርብም። እና ይሄ ሁሉ ነው የቀረበው። ይሄ ምንድነው መርጉግ ይሄ ጭምልቁ ምናምን ተጨማልቆ ከፈት ስታረጉት እንዳለ ነው የሚዘጋቸው ሀቂቃ ማለት ነው። ለሰርግ እንደዚህ decor ላይ ተደርድሮ ምናምን እንደዚህ እንደዚህ ነገር ነው የሰሩት እነሱ ማለት ነው። እና ዝሮ ዝሮ ትናንትና ወገባችንን ገተር አድርገን ዋልንላችኋለሁኝ እና ደስ የሚል ጊዜ ነበር ያሳለፍነው። የእውነት ለመናገር ኑሯችሁን ሁሌም ፍክት ድስት ያርጋችሁ ጓደኞቼ፣ የእውነቴን ነው የምነግራችሁ። በጣም ነው የምወዳችሁ። እያላችሁበት አላህ ሱብሃነሁ ወተዓላ ይጠብቀን። Decor ኣችንን ላሳያችሁ ማለት ነው። ላይ ወደ decor ኣችን።
Finish.